አባባ ለካሌብ አዲስ ሚስት አመጣለት። ዳኒ ፍቅረኛውን ለነ ካሌብ ቤተሰብ ሲያስተዋውቅ አባባ ደግሞ እጅግ በጣም ስለወደዳትና ደስ ስላለችው ካሌብ ያንተ የሆነን ነገር ዳኒ ሁሉንም ነገር ወስዶብሃል፣ አንተ ደግሞ ተራህን መበቀል አለብህ ብሎ አለው። እንዲ አባዬ ምንም ቢሆን የሰው ሚስትን ይሄንን ነገር ላደርግ አልችልም። አይ እንግዲህ ጨርሻለሁ። ያንተን ሚስት ቲናን አልጋ ላይ ሲያባልግና እንደፈለገ ሲያደርግ ነበር። አሁን ደግሞ አንተ በተራህ ልጅቱንም ስለወደድኳት ምናልባት እሷ የምትፈልገው ሀብትና ንብረት የኔን ወስዶ እሷን ለማስተዳደር ከሆነ እቅዱ በፍጹም አይሳካለትም። ስለዚህ ይህንን አጋጣሚ ደግሞ አንተ መጠቀም አለብህ የኔ ልጅ ብሎ ካሌብ ትዝ ያላለውን ነገር ወደ ፍቅር እንዲገባ አደረገው። ለሁለተኛ ቀን ስትመጣ የዳኒ ፍቅረኛ ካሌብ ደግሞ በፍቅሯ ፍጥጥ ብሎ ማየትን ጀመረ። ትሁት እስከ ዛሬ ድረስ አባባን ስታስታምምና ከጎን ሁና ስትጠብቀው የነበረችው ካሌብ ሌላ ሚስት አባባ ማንጣቱን ስትሰማ ጨለለች። እንዴ ትሁቴ እስከ ዛሬ አባዬ አባዬ እያልሽ የነበረው ለካ ካሌብን ፎንቃ ቢጤ ገብቶልሽ ነው እንዴ? ሆ ጉድ እኮ ነው። የአባባ ታሪክ እንደሆን በፍጹም ማለቂያ የለውም። ካሌብ ለራሱ አባዬ ምን እያደረክን ያለኸው? ይሄ ጨዋታ ይብቃን፣ እባክህ እረፍ እያለ እየለመነው ነበር። ቲና እንግዲህ አባባ ቤቱን ስለፈረመላት ብቻ ሰነዱን ይዛ ከሀገር ጠፋች። ሰነዱ ደግሞ forged ና በፍጹም ለሷ የማይመጥናት መሆኑን ካሌብና አባባ ያውቃሉ። ዳኒ ደግሞ በጣም እየተናደደና እየተበሳጨ ነው ያለው። ወይኔ ዳኒ ያንኩላ ብልግና ሳልፈልግ ከሷ ጋር ሰርቼ ተለጣጥፌ ተለጣጥፌ በስተመጨረሻ እጣ ፈንታዬ መከዳት ይሁን። አንድ ቤትማ ብቻዋን በፍጹም ልትበላ አትችልም። ይሄንን ነገር በቶሎ አለችበት ቦታ ማወቅ አለብኝ ብሎ አስር አስር ጊዜ ካሌብን ቲና የት ናት? ምኑና ነው የጠፋችው? እህቴ ምን ሆነችብኝ? በድንገት እኮ እንደዚህ ስትሆን አይቻት አላቅም እያለ ማስመሰል ጀመረ። ካሌብም ደግሞ ቲና የሚያስደስት ነገር ካገኘች ለራሷ ጊዜ መስጠት ትፈልጋለች። እኔ ግን በጣም ሰልችቶኛል ዳኒ፣ አሁን ስትመጣ የምወስነው ውሳኔ ከባድ ይሆናል አለ። እንዴ ደግሞ እሱ ምን ማለት ነው ካሌብ? ምን ልትወስን ነው? በቃ ትዳር ማለት እኮ ተስማምተን ነው እንጂ እሷ እንደፈለገች የፈለገይበት ቦታ አድራና ከርማ እየመጣች እዚህ የምታርፍበት ምንም ነገር የለም። ስለዚህ እሷ ስትመጣ የመጨረሻው እቅዴ የሚሆነው የፍች ጥያቄ ነው ብሎ ሲል ዳኒም አለበት ቦታ ላይ ድርቅ ብሎ ቀረ። ዳኒ ፍቅረኛውን በመስኮት ወጥቶ እያወራ ነበርና ከስተጀርባ ሆኖ ካሌብ ሲሰማው የኔ ፍቅር፣ የኔ ውድ፣ እወድሻለሁኝ ደግሞ ተገናኝተን እናወራለን ሲል ወይ ዳኒ ያንተ ፍቅረኛ ደግሞ የተለየች ናት፣ በጣም ነው የምትወዳት አይደል? ለምን እኛን አታስተዋውቀንም? ቤተሰብ እኮ ደግሞ ክብር ነው። አባዬም ቢሆን ደስ ይለዋል። ሲቀጥል ደግሞ ባለን ነገር ተዘጋጅተን እንጠብቃታለን። ከመምጣቷ በፊት ብቻ አንተ ንገረን ብሎ አለው። እሺ ካሌብ በጣም ነው የማመሰግነው፣ ደስ ይለኛል። በቃ እንደምንም ብዬ ላግኛትና እንድትመጣ አደርጋለሁ ብሎ አለው። ችግር የለውም ለአባዬም እነግራታለሁ፣ ትሁትም ደግሞ ምግብ እንድታዘጋጅ እኔ እነግራታለሁ ብሎ አለ። ሰላም ሰላም፣ ውድ የተከበራችሁ የደሴዋ እርግብ ቤተሰቦች፣ እጅግ በጣም ተወዳጅና በጉጉት ስንጠብቀው የነበረው የትሁቴ ድራማ እንደቀጠለ ይገኛል። አባባ ዛሬ ደግሞ እጅግ በጣም የሚገርም አዲስ ነገር ይዞ መጥቷል። የዳኔን ፍቅረኛ ለካሌብ ሊድር ሆን ብሎ ተነስቷል። በጣም ወዷታል። የአባባ አመለካከት ደግሞ እንዴ የሆነ ሁኔታዋ በጣም ታምራለች እኮ የሆነች እርግብ ነገር ናት። ሴት ልጅ ደግሞ አይናፋር ስትሆን በጣም ደስ ይላል እያለ ለዳኒ መናገር ጀመረ። ልጅቷ ለካሌብ አባት እውነቱን ተናገረች። ዳኒ ብዙ ገንዘብ ከሌለው እኔም ማግባት አይፈልግም።
እኔ ደግሞ እሱን ሳይሆን የምፈልገው ባለን ነገር ተብቃቅተን ደስተኞች ሁነን መኖር የምፈልገው እንደዛ ነው። በተደጋጋሚ እኔ ይህንን የጀመርከውን ነገር አቁም፣ ምን እንደሚሰራ እንኳን አላቅም አባባ እና ካሌብን ከዚህ በላይ መጠበቅ አልፈልግም። ጊዜ አለኝ፣ የራሴ የምለው ነገር አለ። እስከ ዛሬ ድረስ እሺ ይለኛል ብዬ ብዙ ዋጋ ከፍያለሁ። አሁን ላይ ግን እሱ ቆይ ዛሬ ቆይ ነገ ትንሽ ነው የቀረው ጨርሻለሁ እያለ ነው የሚለው። ምን እንደሚሰራ አላቅም። ትዳር እኮ በትንሿ ነገር መብቃቃት ይቻላል አባዬ ብላ የካሌብ የዳኒ ፍቅረኛ ለካሌብ አባት እንደዛ ስትል አስተዋይና ጠንካራ ልጅ መሆኗን ከተረዳ በኋላ የኔ ልጅ ይችን ልጅ አጥብቀህ መያዝ አለብህ፣ ያንተ የሆነን ነገር አሳጥቶሃል ካሌብ፣ ከምን ጊዜውም በላይ አሁን እንድትነቃ ፈልጋለሁ። ኤደንን ለራስህ ካደረግክ በኋላ ዳኒ ደግሞ አብዶና ጨልሎ ማየት እንፈልጋለሁ። እኔ እነሱን መበቀል የምፈልገው በእንደዚህ አይነት መልኩ አይደለም። እርር ድብን ሲሉ እንዴት ደስ ይለኛል ብሎ አለ። እውነትን ነው አባዬ፣ እኔ ለራሱ እያደረጉ ያሉት ነገር አንጀቴን እያሳረረኝና እየተናደድኩ የማያቸው ነገር በጣም ይገርማል። ማስመሰሉንም ይችሉበታል። ጭራሽ አሁን ቤት አገኘሁ ብላ ቤቱን ለቃ ተጠፋች። ይሄው ስንት ጊዜዋ። አሁን ደግሞ ተመልሳ ትመጣና ምንም እንዳልተፈጠረ ለማስመሰል የሚያደርጉት ነገር ከባድ ነው ብሎ አባትና ልጅ አወሩ። ዳኒ በጣም ግራ ተጋብቶትና ቆይ ቲና ምን ሆና ነው በስተ መጨረሻ እንደዚህ ቤቱን ያገኘች ጊዜ የት ጠፍታ ነው እያለ መጨነቅ ጀመረ። ጭራሽ ይባስ ብሎ ካሌብን እኔ ምልክ ካሌብ ከቲና ጋር ሰላም አይደላችሁም እንዴ? እህቴ እኮ ይሄን ያክል ጊዜ ጠፍታ እንዲሁም ደግሞ እንዲሁና አይቻት አላቅም ብሎ አለው። እንግዲህ እኔ ምን አውቃለሁ፣ እኔም አልደወለችልኝም። ስለዚህ እኔ ብቻ ብደውለው ምን ትርጉም አለው? ትዳር እኮ አንድ ሰው ብቻ ሲፈልግ ሳይሆን ሁላችንም ተመሳሳይ ስሜት ሲኖረን ነው ብሎ አለ። ዳኒም ከፍቅረኛው ጋር ተገናኘና ፍቅረኛውም ደግሞ ካሁን በኋላ ነገ ዛሬ የሚባል ነገር የለም፣ ተጋብተን ህይወታችንን የምንኖር ከሆነ እሺ፣ ከዛ በኋላ ግን እኔ በጣም ደክሞኛል ብላለችው። እሱም ደግሞ የኔ ፍቅር በስተ መጨረሻ እንዴት እንደዚህ ትያለሽ? ትንሽ እኮ ነው የቀረው፣ ሁሉም ነገር አልቋል። ደግሞ ተኔ ተለይተሽ ታባዬ ጋር ምን እያወራሽ ነው አላት። አይ ምንም አላወራው፣ ግን እኔ አንተን ትቼ ባገባህ ምን ትወስናለህ ብላለችው። እንዴ ኤዱ እውነቴን ነው ምልሽ፣ አንቺ አግብተሽ ብትኖሪ እኔ ያገባሽውን ሰውዬ አናቱን ብዬ ገድዬ ወደ እስር ቤት እገባለሁ፣ አንቺ ደግሞ የፈለግሽውን ትሆኛለሽ ብሎ አላት። ጭራሽ ይሄን ያክል? አዎ ምን አስበሽ ነው አላት። አረ እኔ ምንም ነገር አላሰብኩም፣ ግን ይህን ያክል ጊዜ እኮ ልጠብቅህ አልችልም፣ ካሁን በኋላ እንግዲህ የመጨረሻዬ ነው ብላ አለችው። አባባ ለዚች ለልጅ መደወል አለብኝ፣ እንደውልና ነይ ብለን እናውራት። ጥሩ አመለካከትና ጥሩ ልጅ ከሆነች እሷን አንተ የራስ ማድረግ አለብህ። የራስ ህይወት ያስፈልግሃል ካሌብ። እስከ መቼ ድረስ ነው እንደዚህ በማይረባ ነገር ጊዜህን የምታቃጥለው? ብሎ አባባ ለልጁ መምከር ጀመረ። ካሌብም ተው አባዬ፣ የማይሆን ነገር ውስጥ አታስገባኝ። እኔ አሁን ይችን 5 ሳንቲም ከቤቴ ሳትይዝ ውልቅ ብላ እንድትሄድልኝ እፈልጋለሁኝ። ስለዚህ ምንም ይሁን ምንም እባክህን አታስቸግረኝ ብሎ አለው። ከዛ አይ እንግዲህ አትጨማለቅ፣ እኔ ላንተ የሚጠቅምህን ነገር ወስኜ ጨርሻለሁ። ከአሁኑ መስመር መስመር ማስያዝ አለብን። እና ታዲያ አሁን ደወልክ፣ ስትመጣ ምን ልትላት ነው? እኔ ጋር እናግባባ፣ ምን ላወራት ነው? እሱን አታስብ፣ እሷ ስትመጣ እንነጋገርበታለን አለ። ካሌብም እንግዲህ ወደ ክችን ገባና ትሁትን ስሚ ትሁት፣ ዛሬ ለየት ያለ እንግዳ ይመጣልና ምግብ ጨማምረሽ ስሪ አላት። እሺ ካሌብ፣ የተሰራለ ብዙ ምግብ አለ፣ ማን ነው የሚመጣው አለችው። የዳኒ ፍቅረኛ ልትመጣ። ወይ ጉድ! አይኑን ጨፍኖ በቃ ሊያመጣት ነው እንዴ? አያፍርም እንዴ? ትንሽ ከቲና ጋር እንደፈለገ እየተጋደመ አሁን ፍቅረኛ አለኝ ሲል ምን ያፍራሉ እነሱ? እሷስ ይሄው የውሸት ሰነድ ይዛ ቤት አገኘሁ ብላ ወጣች አይደል እንዴ? ምን ይገርማል።
እና ይሄ ደግሞ ያባዬ እቅድ ነው፣ ምን እንዳቀደ እኛ ዝም ብለን ማየት ነው ያለብን አለ። እሺ አለችና የሰራራቸውን አቀረበች። በመጨረሻ እንግዲህ ዳኒ መጣና እትሁቴ ላይ ስሚ አልቆላችኋል፣ እሺ ካሁን በኋላ ሁላችሁም ከዚህ ከቤት የምትወጡበት ጊዜ ቅርብ ነው። አንቺም ደግሞ ምንም ይሁን ምንም ሌላ ቤት መፈለግ አለብሽ። መቼም ሌላ ቤት ይሄን የመሰለ ቤታቸውን አጥተው አንቺን ደሳሳ ኪራይ ቤት ይዘውሽ እንደማይሄዱ እወቂ አላት። አይ ዳኒ ችግር የለውም፣ እንዳንተ እንደዚህ እያምታታሁኝና እያስመሰልኩኝ ገንዘብ ከምበላ ይልቅ እኔ በንጹህ ጉልበቴ ሰርቼ የማገኘው ገንዘብ ይጣፍጣል። ያንተ እኮ ብዙ ነገር አካውንትህ ያደረግከው ነገር ያንተ አይደለም። በሆነ አጋጣሚ ሁሉንም ታጠዋለህ። የኔ ግን የኔ ነው። አይ እንግዲህ አንቺም እንደው መቅረትሽ እና የምታሳዝንኝ ነገር አንቺ ነሽ። እነዚህንስ እኛ ጋጥ አርገን በላ ናቸው። ካሁን በኋላ ይሄ ቤት የቲና ነው፣ አንቺንም አብራ ነው የምትጥልሽ አላት። ችግር የለውም፣ እዚህ ቤት የምሰራበትን ያክል ሌላ ቤት እየሰራሁ ለራሴ ሳልሆን አልቀርም። በዛ ላይ ደግሞ ቤተሰብ አለኝ። እዚህ ቤት መጥቼ በጉልበቴ ስሰራ ወፍ ዘራሽ እንዳልመስልህ ብላ አለችው። አይ ያንቺ ነገር እንኳን አብቅቷል። አሁን መጨረሻ ደም እንባ ስታለቅሽ ማየት ነው የምፈልገው ብሎ አላት። በመጨረሻም እንግዲህ ስልኳን ተቀበለና ወደ ቲና ዘንድ ሲደውል ቲና በፍጹም ስልኳን ዝግትግት አድርጋ የራሷን ደስታ እያሳለፈች ትገኛለች። ትሁትም ለአባባ ውሃ እጁን ልታስታጠብ ስትሄድ የኔ ልጅ አየሽ፣ ብልሃተኛ ሴቶች ትዳራቸውን አድምቀው እንዲሁም ደግሞ ደስተኛ ሆነው ይኖራሉ። ብልሃተኛና ጥሩ የተባሉት ወደ መጥፎና ወደ ክፉ ሲሄዱ እነሱም ሴቶች ናቸው። አሁን ይቺ የዳኒ ፍቅረኛ እሷ በጣም ትወደዋለች፣ እሱም ይወዳታል። ግን እሷን ለማስደሰት ብሎ ከእኔ ቤት ገንዘብና ሀብት ይፈልጋል። እሷ ደግሞ ገንዘብና ሀብት ተውና የራሳችንን ህይወት እንኑር እያለች እየለመነችው ነው። እንደ ቲና አይነት ደግሞ መጥፎ ሰው በባሏ ላይ እየማገጠች የባሏን ገንዘብ ይዛ ተውሽማዋ ጋራ ህይወትን ልትኖር ትፈልጋለች። ወይ ሴቶች እንዱ አንዱ ሲጨበጥ አንዱ የጉድ ነው አለ። እሱማ ትክክል ነህ አባዬ፣ ያው ሁሉም ሰው አንድ ነው ማለት አይደለም። ያው ዳኒ የሚፈልገው ነገር ገንዘብ ብቻና ብቻ ነው። ገንዘብ ታገኘ የራሱን ህይወት ነው መኖር የሚፈልገው። ታዲያ ሰርቶ አያገኝም እንዴ? በፍጹም የኔማ ገንዘብ እኔ እያለሁ የትም ሊሄድ አይችልም የኔ ልጅ ብሎ አላት። እንግዲህ አባዬ አሁን ደግሞ ቀጣይ ምን አሰብክ? ወደፊት ያሰብኩትን ነገር የምናየው ይሆናል ትሁት። እኔ የምፈልገው ቲናና ዳኒ እየተቃጠሉና እየተናደዱ ማየትን ብቻ ነው ብሎ ወሰነ ማለት ነው። ካሌብ አሁንም ቢሆን አባቱ በሚያደርገው ነገር እጅጉን በጣም እየተገረመና እየተደነቀ ይገኛል። የዳኒ ፍቅረኛ ኤደንም ከካሌብ ጋር እንግዲህ ፍጥጥ ብለው እየተያዩ አባባም እየተገረመባቸው ነበረ ማለት ነው። የአባባ ተንኮል እጅግ በጣም ይገርማል። እኛ ትሁትን ከካሌብ ጋር ያጣምርልናል እያልን ስንል ጭራሽ የዳኒን ፍቅረኛ ከዳኒ እጅ አውጥቶ ካሌብ ጋር ሊያጣምር አንድ ሁለት እያለ ይገኛል። ካሌብም በአባቱ ሀሳብና እቅድ ተስማምቷል ማለት ነው። ዳኒ እንግዲህ በስተመጨረሻ ምን ሊውጠው ነው? የሚወዳትና የሚያፈቅራትን ካሌብ ወስዶ አብሮ ሲኖር አስባችሁታል? ያኔ መጨለሉ ነው። እኛም ለማየት ጓጓን። ውድ የቻናሌ ቤተሰቦች በቀጣይ part በጉጉት እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።